የሀላባ ዞን የተለያዩ ተፈጥሯዊ፣ ባህላዊ፣ ታሪካዊና ሰው ሰራሽ የመስህብ ባለቤት ናት። ከነዚህም ውስጥ ሰው ሰራሽ የመስህብ ሀብታችን የሆነው የአሶሬ ጥብቅ ደን የሚገኝ ሲሆን ይህ ደን ከዞኑ ዋና ከተማ ቁሊቶ በ12 ኪሎ ሜትር ርቀት ላይ ይገኛል።
በሀላባ ዞን የተለያዩ ተፈጥሯዊ፣ ታሪካዊና ሰው ሰራሽ የተፈጥሮ ሀብት ባለቤት ናት። ከነዚህም ታሪካዊና ሰው ሰራሽ የተፈጥሮ ሀብቶች መካከል አንዱ የሆነው የአሶሬ ጥብቅ ደን ነው። እንደምን አላችሁ ውድና የተከበራችሁ ተመልካቾቻችን፣ ይህ ከዳቶ እስከ ሚቶ የተሰኘ ፕሮግራማችን ነው። በዛሬው ከዳቶ እስከ ሚቶ በተሰኘ ፕሮግራማችን በሀላባ ዞን ከሚገኙ የተፈጥሮ ሀብቶች መካከል አንዱ ወደ ሆነው ወደ አሶሬ ጥብቅ ደን መጥተናል። በዛሬው ውሏችን የአሶሬ ጥብቅ ደን አሁናዊ ገጽታዎችን እያስቃኘን ከእናንተ ጋር አብረን የምንቆይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ዘንድ በአክብሮት ጋበዝን።
እንዴት ነሽ ሙና? ደህና ነሽ? እንዴት ነው? እንኳን ደህና ቆያችን። ሰላም ነው አለን። ደህና ናችሁ?
እንግዲህ ተመልካቾቻችን ቅድም መግቢያ ላይ እንደተናገርኩት ከዳቶ እስከ ሚቶ በተሰኘ ፕሮግራሜ ዛሬ እንግዲህ በአሶሬ ጥብቅ ደን ውስጥ ላይ ነው የምንገኘው። ይህ የአሶሬ ጥብቅ ደን ከሀላባ ቁሊቶ ከተማ 12 ኪሎ ሜትር ያህል ተጉዘን ነው እዚህ ጥብቅ ደን ውስጥ የተገናኘ ነው ማለት ነው። ዛሬ እንግዲህ ከዚህ በፊት የነበረውን የአሶሬ ጥብቅ ደን ገጽታና አሁናዊ ገጽታዎችን እያነሳን ነው እዚህ ውሏችን የምናደርገው። አሁንም በድጋሚ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። ዛሬ እንግዲህ በአሶሬ ጥብቅ ደን ከአንድ እንግዳ ጋር ነው እንግዲህ ውሏችንን የምናደርገው። እንግዳ ራሱን ያስተዋውቃል። እንኳን ደህና መጣህ።
እንኳን ደህና ቆየሽ ሙና። እንዴት ዋላችሁ? ሰላም ነው እሺ፣ ስሜ አሳልፎ በላቸው ይባላል።
አለ።
በሀላባ ዞን ባህል ቱሪዝም ተቋም ውስጥ የቱሪዝም promotion መስህብ ስራ ሂደት ቡድን መሪ ነኝ። ስለዚህ ዛሬን አንቺም እንደጠቀሽው
ዛሬ እንግዲህ እዚህ ነው የምንውለው።
እውነት ነው። አንቺም እንደጠቀሽው አሁን የምንገኘው በሀላባ ዞን ውስጥ በቱሪዝም site ነት የተመዘገቡ በርካታ ሰው ሰራሽ ታሪካዊና ተፈጥሯዊ መስህቦች ባለቤት ነች ዞናችን። ከነሱ መካከል አንዱ የሆነው የአሶሬ ጥብቅ ደን ውስጥ ነው የምንገኘው። ይህ የአሶሬ ጥብቅ ደን በአሶሬ ቀበሌ ገበሬ ማህበር ይገኝ እንጂ ወደ ስድስት ቀበሌዎችን የሚያዋስን መስህብ ነው። ስለዚህ ከዚህ ጋር ተያይዞ ይህ መስህብ ቅድም አንቺም በመግቢያ ላይ ለመጥቀስ እንደሞከርሽው ከዚህ በፊት መስህቡ በሰው ሰራሽ አደጋዎች በተለያዩ ግለሰቦች አማካኝነት እንዲሁ የተራቆተ ነበረ። መልሶ የማገገም ስራ የተሰራበትም ሁኔታ ቅድም አሁናዊ ገጽታውን ከመመልከት አንጻር ፕሮግራም መግቢያች ላይ የጠቃቅሻቸው ነገሮች እንዳሉ ነው። ይሄ አሶሬ ጥብቅ ደን እንዳልኩሽ 125 ሄክታር አካባቢ ሄክታሩ ይሸፍናልና ይህ አሶሬ ጥብቅ ደን እዚህ ውስጡ አሁን እንደምንመለከተው በጣም ጥቅጥቅ ያለ ደን ነው የነበረው እና አሁን እኛ ስንመጣ እንደውም ደኑ ቅድም አንቺም በሀሳብ ደረጃ እያጫወትሽን ነበርና የተመናመነበትም ሁኔታዎች እያየን ነውና ይህ የአሶሬ ጥብቅ ደን የተለያዩ እጽዋቶች ያሉበት ናቸው። መድኃኒትነት ሊውሉ የሚችሉ እጽዋቶች ያሉበት ነው። የተለያዩ አገር በቀል ችግኞች የሚገኙበት ነው እና ደግሞ የብላቴ ወንዝ ተፋሳሽ መሀል አካፍሎት የሚሄድ ደን ከመሆኑ ጋር ተያይዞ በቱሪዝም site ነት ሲመዘገብ ከሚሊኒየም በፊት ነው የቱሪዝም መስህብነቱ የተመዘገበው በእኛ በባህልና ቱሪዝም መስሪያ ቤት። ስለዚህ በውስጡ የተለያዩ የዱር እንስሳቶች ይገኛሉ፣ እንደ ከርከሮ፣ ሌሎች እና አነር ብዙ እውነት ነው፣ እውነት ነው። እኛ እንደውም የመጣንበት ሰዓት እነሱ የሚያርፉበት ሰዓት ከመሆኑ ወቅት ጋር ተያይዞ እንጂ የተለያዩ የዱር እንስሳት የሚገኙበት ከመሆኑ ጋር ተያይዞ by the way ይሄ የአሶሬ ጥብቅ ደን ከዚህ በፊት የደቡብ ክልል በሚባል ወቅት በኢኮቱሪዝምነት ተመዝግቦ ለእኛ ለዞናችን ትልቅ አስተዋጽኦ የሚያበረክትበትን አጋጣሚ ያገኘንበት ደን ከመሆኑ ጋር ተያይዞ ሰፊ ስራዎችን ከሌሎች ባለድርሻ አካላት ጋርም በቱሪዝሙ ላይ እየሰራን እንገኛለን።
የአሶሬ ጥብቅ ደን 125 ሄክታር ቦታን የሚሸፍን ሲሆን ደኑ በአካባቢው የሚያዋስኑት ቀበሌያት በሰሜን የአሶሬ ቀበሌ፣ በደቡብ የብላቴ ወንዝ፣ በምስራቅ የአሾካ ቀበሌ፣ በምዕራብ ሸቃጤ ቀበሌን ያዋስናል።
በነገራችን ላይ እዚህ ዛሬ ነው የመጣሁት። ከዚህ በፊት ሲባል ነው የሰማሁት እና ዛሬ ነው በአካል ለማየት እንትን ያልኩትና በጣም ነው ደስ የሚለው የምር። ጫካው ጫካ ከመሆኑ ባሻገር የሆነ ሰላም ነው የሚሰጥ
እውነት ነው፣ እውነት ነው።
በጣም ደስ የሚል ቦታ ነው እና አሁን ላይ እንደምናየው 225 ሄክታር ያህል ነው ቦታው እንትን ያለውና በጣም ብዙ ቀበሌያትን ያዋስናል ብዬ አስባለሁ። እስቲ ምን ያህል ቀበሌያትን ነው ይሄ ጫካ የሚያዋስነው?
ይሄ የአሶሬ ጥብቅ ደን የተለያዩ ቀበሌያትን ወደ ስድስት ቀበሌ አካባቢ ነው። እነ መቃላን፣ እነ ሸቃጤን፣ ራሱ አሶሬን እና ብላቴ ወንዝን እና ሌሎችም ቀበሌያትን ያዋስናል። ወደ ስድስት ቀበሌ ነው የሚያዋስነው ደኑ። ስለዚህ ቅድም እንደነገርኩሽ ወደ 125 ሄክታር ነው የሚሸፍነው እንትኑ። ነገር ግን ብዙ የኢኮቱሪዝም ስራዎች የሚሰሩበት፣ ለቱሪስቱ ደግሞ አመቺ ነው። በተለይ ከሀላባ አርባ ምንጭ በሚወስደው መንገድ ዳር ላይ ነው የሚገኘው በሸቃጤ site በኩል። By the way አቅጣጫዎቹ አሁን እኛ የመጣነው በአሶሬ ቀበሌ ቢሆንም በዚህ በዋንጃ በኩል ዋንጃም የሚያዋስነው አንዱ አካል ስለሆነ የዋንጃ ቀበሌ፣ ሌላው መስህቡ ራሱ ግማሽ አካሉ የሚገኘው በወላይታ ሀላባ አርባ ምንጭ በሚወስደው ዋናው የአስፋልት መንገድ ላይ ከመሆኑ ጋር ተያይዞ፣ ሌላው ደግሞ የከምባታ ጠምባሮ ቀበሌም በዛ ዞኑ በዛም ያዋስነናል። ወንዙ ነው የሚከፍለን እና የብላቴ ወንዝ ለዚህ ደን ገባር ነው ራሱ። ምክንያቱም ደኑም እንዲለማ፣ የተለያዩ መስኖዎችም እንዲሰሩ፣ view ንም ደግሞ ለቱሪስቶች ምቹ ከማድረግ አንጻር የተለያዩ ሎጆች፣ የተለያዩ የመዋኛ ገንዳዎች ቢሰሩ በጣም እጅግ አመቺና ውብ የሆነ የቱሪዝም site ኣችን ነው። By the way የመልሶ የማገገም ስራዎች ተሰርተውበታል። እዚህ ደን አካባቢ የተለያዩ ጥበቃዎች ይደረጉለታል። ከዚህ ጋር ተያይዞ የቱሪስቱ ፍሰት ያው አሁን የመጣንበት ወቅት ክረምት ከመሆኑ ጋር ተያይዞ የተወሰነ ፍሰቱ ይቀንስ እንጂ በጣም በቱሪስቶች የሚወደድ area ነው እና እንደ ዞናችን አላባ ላይ የተለያዩ ተፈጥሯዊ መስህቦች ይገኛሉ። ነገር ግን ይሄ የአሶሬ ጥብቅ ደን የተለያዩ እጽዋት፣ የተለያዩ የዱር እንስሳት የሚገኙበት ብቻ ሳይሆን አንቺም እንደመጣሽ በጣም ውብ እንደሆነ ቅድም ስታደናንቂ ነበርና ነፋሻማ ነው አየሩ። የምታዩ የገጠራማ area ም ከመሆኑ ጋር ተያይዞ የምናየው ነገር ራሱ ውብና እምቅ የሆነ ተፈጥሮ ያለበትም ከመሆኑ ተያይዞ እንዳልኩሽ በተለይ የአሶሬ ጥብቅ ደንን አሁን በማዕከላዊ ክልል በመዋቀራችን አሁን እንደ አዲስ የኢኮቱሪዝሙ በመስህብነት ተመዝግቦልን ወደ ኢኮቱሪዝም system ውስጥ እንዲገባ ከክልሉ ባህልና ቱሪዝም ጋራም የጀመርናቸው ስራዎች አሉ። ይሄ ጥብቅ ደን የተለያዩ ለመድኃኒትነት የሚውሉ፣ አሁን እነዚህ በእጅ የምነካቸው ራሱ የተለያዩ ለመድኃኒትነት የሚውሉ እጽዋቶች ያሉበት ከመሆኑ ጋር ተያይዞ እንደ ዞናችን ይሄ የአሶሬ ጥብቅ ደን በኢኮቱሪዝምነት መመዝገቡ የተለያዩ ኢኮኖሚያዊ፣ ፖለቲካዊ ፋይዳዎች ያሉት ከመሆኑ ጋር ተያይዞ እኛም እንደ ባህልና ቱሪዝም የጀመርናቸውን ስራዎች የምናስቀጥልበት፣ በተለይም አብዛኛው የዞናችን ተወላጆች የአሶሬ ጥብቅ ደንን የሚያውቁት ውስኑ ነው። ስለዚህ በብዛት እኛም ደግሞ የተለያዩ promotion ስንሰራ የነበረው አርቶ ፍልውሃ መስህብ ላይ ነው። ስለዚህ እንደነዚህ እምቅ የሆኑ የተፈጥሮ ሀብቶቻችንን ማውጣት ማጉላት ያስፈልጋል። ስለዚህ አላባ ቲቪ እኔ በዚህ አጋጣሚ ሳላመሰግነው አላልፍም። ምክንያቱም እንደነዚህ አይነት የተደበቁ ብዙ ጥብቅ ደኖች ያሉባት ዞን ነች። የተለያዩ የቱሪዝም site ነት ሊመዘገቡ የሚችሉ፣ እንዲሁ ልናስተዋውቃቸው ልንሸጣቸው የምንችሉ የቱሪዝም ሀብቶች ባለቤት ከመሆናችን ጋር ተያይዞ ህዝቡ እነዚህን ሀብቶች ለትውልድ እንዲተላለፉ ከማድረግ አንጻር ሊጠብቃቸው እንደሚገባ የተለያዩ የግንዛቤ ስራዎችም ይጠብቀናል። ስለዚህ በዚህ ሚዲያ የሚከታተል ህብረተሰባችን አላባ ላይ አርቶ ፍልውሃ፣ ሌሎች እነ ፋማ ፏፏቴ፣ እነ ሲፋሜ ዋሻ፣ ሌሎች ያልተነገረላቸው ብዙ ታሪካዊ ቦታዎች አሉ እና ይሄ አሶሬ ጥብቅ ደን ደግሞ ከቁሊቶ ከተማ 12 ኪሎ ሜትር ላይ የሚገኝ ከመሆኑ ጋር ተያይዞ እንዲሁ ደግሞ በሸቃጤ ቀበሌ የሚባለው ቀበሌ ስለሚያዋስነው፣ በሀላባ አርባ ምንጭ አስፓልት ላይ ስለሚገኝ እነዛ ስለዚህ የተለያዩ ሎጆች አሉ፣ ከተማችን ላይ የተለያዩ ሆቴሎች አሉ። እነዛ ሆቴሎች ላይ የሚያርፉ ወደ አርባ ምንጭ የሚሄዱ ቱሪስቶችን እዚህ 2 ቀን 3 ቀን two night one night ማስቀረት እንችላለን።
በነገራችን ላይ አሲያፍ ላይ ያለ አሁን ይሄ ደን እኔ የታዘብኩት ነገር ቢኖር የሆነ ደኑ ደን ከመሆኑ ባሻገር ወጣ ስትል ደግሞ ሰላምን የምታገኝበት ወንዝ አለ። ይሄም ወንዝ ደግሞ ያው ጫካውን ሁለት ቦታ ነው ከፍሎ እና የአላባ ልጅ ሆኖ ብላቴን ሳይዋኝ ያላደገ የለም እና ያየሁት ብላቴ ወንዝ ነው እና በኋላ ላይ እናነሳለን።
እውነት ነው።
ወደዛ አካባቢ የተጠጋን ስለሆነ መውጫችን ላይ ወንዙ ነውና ወደዛ ወንዝ እየሄድን ስለዛ ወንዝም የተወሰነ ነገር እናነሳለን ብዬ አስባለሁ። አሁን ይሄ ደን ከዚህ በፊት የነበረው በጣም ደስ የሚል ገጽታ ነበር። አሁንም ያው መልሶ ማልማት ላይ የሚገኝ ደን ነው እና ይሄን ደን ደግሞ ለትውልድ ለማሻገር ከማህበረሰቡ ከኔም ከአንተም ብዙ ነገር የሚጠበቅ ነገር አለና በዚህ ልክም ነገራቶች ቦታው ላይ ደርሶ እንትን ማለት አሪፍ ነው ብዬ አስባለሁ። እና እንደ ቱሪዝም እንደ ጽህፈት ቤቱ እናንተ ምን እየሰራችሁ ነው የምትገኙት ይሄን ቦታ ለትውልድ ለማሸጋገር?
አዎ እውነት ነው። ማለት ከዚህ በፊት የነበሩ አባቶቻችን በዚህ አጋጣሚ ሳናመሰግን አናልፍ። ምክንያቱም ለትውልድ እንደዚህ የሚበቁ የሚተላለፉ፣ አሁን ደግሞ እኛ እዚህ ጋር ቆመን ይሄንን እንድናስተዋውቅ እድል የፈጠሩት ቀደም ሲል የነበሩ አባቶች የሰሩት ስራ ነው። ስለዚህ ከዚህ ጋር ተያይዞ የባህልና ቱሪዝም መስሪያ ቤት በዋናነት የቱሪዝም ሀብትነት ሆነው ለምተው በቱሪዝም መስህብነት እንደዚህ የበቁ መስህቦችን በመመዝገብ ህብረተሰቡ እንዲያውቃቸው በማድረግ ወደ ቱሪዝም ገበያ በማስገባት፣ ወደ ቱሪዝሙ ገበያ ገብተው ደግሞ የተለያየ ገቢ እንዲያስገኙ ለዞኑ ከማድረግ አንጻር ሰፊ ስራዎችን እየሰራ ይገኛል። ስለዚህ ከዚህ ጋር ተያይዞ በተለይ የደንና አካባቢ ጥበቃ መስሪያ ቤት ከኛ ጋር ባለድርሻ ሆኖ የተለያዩ ስራዎችን ነው እዚህ አካባቢ ላይ የሚሰሩት። በተለይ ደኑ አካባቢ የተለያዩ ሰዎች ገብተው ደኑን እንዳይጨፈጭፉ እንዳይቆርጡ ከማድረግ አንጻር ደኑ ውስጥ የተለያዩ የማዕድን የማውጣት ስራዎች ይሰራሉ። በተለይ ድንጋይ ከማውጣት አንጻር እነዚህን ሰዎች ግንዛቤ ከመፍጠር አንጻር፣ የተለያዩ ችግኞች ደግሞ መልሶ እንዲያገግሙ፣ ምክንያቱም በፊት የነበረው የደኑ መጠን ይሄ አልነበረም። እኛ አምና ካቻምና ስንመጣ የነበረው ነገር ይሄ አይደለም። ስለዚህ ግንዛቤ ያስፈልጋል፣ ለህብረተሰቡ ግንዛቤ መፍጠር ያስፈልጋል። ስለዚህ የኛ ደንና አካባቢ ጥበቃ ባለድርሻችን ነው። ሌሎች ተቋማቶችም አሉ፣ እርሻና ተፈጥሮ፣ ሌሎችም ተቋማትን የጋራ በማድረግ ህብረተሰቡ ግንዛቤ እንዲፈጥር በማድረግ ወደ ታችኛው መዋቅር ድረስ በማውረድ ህብረተሰቡ በባለቤትነት እንዲጠብቀው፣ ምክንያቱም ይሄ ሀብት የማይገኝ ሀብት ነው። መልሶ እንዲያገግም ያደረግሽውን ሀብት ደግሞ እንደገና ህብረተሰቡ እንዲጨፈጭፍ ማድረግ ተገቢ አይደለም። ስለዚህ በባለቤትነት ስሜት እንዲሰራው ከማድረግ አኳያ ከባለድርሻ ጋር የተጀመሩ ስራዎች አሉ። እነዚህ ስራዎችን ማስቀጠል ያስፈልጋል። ቅድም አንቺ የጠቃቀስሻቸው ብዙ opportunity ዎች ያሉበት መስህብ ከመሆኑ ጋር ተያይዞ በተለይ ቶሎ ወደ ቱሪዝም ገበያው አስገብተን ገቢ generate ማድረግ የምንችልባቸው እድሎች ሰፊ ናቸው። አሁን እነዚህ እየዘለልን የምንሄዳቸው ጉድጓዶች በራሱ የተለያዩ ውሃዎችን እንዲይዝ በማድረግ ችግኞቹ ይበልጥ እንዲያገግሙ የማድረግ ስራዎች እየተሰሩ ነው። ሌላው እነዚህ እዚህ ውስጥ አሁን ገብተሽ የምታየው ደን ውስጥ የሚገኙ ሳሮች ራሱ ሀብቶች ናቸው። እነዚህን ብር generate ማድረግ የምንችልባቸው፣ ገቢ generate ማድረግ የምንችልባቸው፣ ምክንያቱም ገቢ አሁን እንደ ሀገርም የተያዙት አቅጣጫ በተለይ በቱሪዝሙ ዘርፍ የሚታወቅ ነው እንደ ሀገርም። ስለዚህ እኛ ደግሞ ያሉን ሀብቶች በደንብ አጉልተን ማስተዋወቅ አለብን፣ መሸጥ አለብን ለዓለም ገበያ።
ደኑ በደርግ ዘመነ መንግስት የነበረ ቢሆንም በወቅቱ በነበረው የደን ጭፍጨፋ ምንመና ያጋጠመው ቢሆን እንኳን የመንግስት ልማት ፖሊሲ መሰረት በ1986 ዓመተ ምህረት መልሶ በመተካት እስከ ዛሬ ድረስ ተጠብቆና ለምቶ በመኖሩ ዛሬ ላይ ጥቅጥቅ ብሎ ለተለያዩ አራዊቶች መጠለያ በመሆን ለሰውና ለሌሎችም እንስሳቶች የጎላ ጠቀሜታ በመስጠት ላይ ይገኛል። የአሶሬ ጥብቅ ደን ከደኑ የተለየ ውበት ጋር ተያይዞ ከእግርጌው የሚፈሰው የብላቴ ወንዝ ጋር ተደምሮ ለሚመለከተው ጎብኚ ልዩ የሆነ አድናቆትን ይጨምርበታል።
በነገራችን ላይ እንዲህ አይነት ቦታዎች አቢሶ ከተማ ለሚኖር ሰው የሆነ የከተማ ጋር ጫጫታ አለ፣ ብዙ ነገር ነው ከተማ ላይ ያለው እና የሆነ መንፈስህን ለማደስ ስትፈልግ እዚህ ቦታ ስትመጣ ያው ቅድም እንዳልኩ እዚህ አለ፣ ጫካው ላይ አለ። ከጫካው ወጣ ስትል ደግሞ ወንዝ አለ እዛ ጋር እና ሰላም የሚሰጥ ነገር ነው። እኔ ጥቅሙ ለማህበረሰቡ ይመስለኛል። አብሶ ለከተማ።
በተለይ አሁን ቱሪዝም ራሱ እኮ ቱሪዝም ሲባል በራሱ ገንዘብ generate ማድረግ ብቻ ሳይሆን የሰዎች መንፈስ፣ በተለይ አሁን እዚህ አካባቢ የሚመጣ ሰው የተለያየ stress ያለበት ሰው ከሆነ፣ በተለያየ ሀሳብ ውስጥ ያለ ሰው ከሆነ እርግጠኛ ነኝ ያንን ሀሳብ ረስቶት ይሄዳል። እኔና አንቺ አሁን እዚህ መተን ምን ያህል ነው አእምሯችን ደስተኛ የሆነው? ስለዚህ በጣም ደስ የሚል ቦታ ነው። በውስጡ የሚገኙ የዱር እንስሳትን ደግሞ በምትመለከትበት ሰዓት በጣም የተለየ ደስታን የሚሰጥ አካባቢ ነው። አካባቢው ከፍታ ቦታ ላይም ያለ ቦታ ከመሆኑ ጋር ተያይዞ የተለያዩ ቀበሌዎችን እንደዚህ ቆመሽ የምታይበት ሁኔታም አለ። ሌላው የብላቴ ወንዝ ተፋሰስ በራሱ በደኑ መሀል አቋርጦ መሄዱ በራሱ ቅድም አንቺም እንዳልሽው እዛው አካባቢ ስንደርስ የምናወራ ይሆናል።
ብላቴ ወንዝ ሲነሳም ያው ብዙ
እውነት ነው፣ እውነት ነው።
ብላቴ ወንዝ ለአላባ ልጅ በጣም ከባድ ነውና ብዙ ትውስታዎች አሉ።
እውነት ነው። እውነት ነው።
እርግጠኛ ነኝ አንተ ጋር ይኖራል።
ብላቴ ወንዝ ላይ ሳንዋኝ ያደገማ ማንም የለም። ስለዚህ እውነት ነው።
ልጅ ሆኖ ሳይዋኝ
ስለዚህ በተለይ እነዚህ አሁን እንደ አሶሬ ጥብቅ ደን ያሉ ሌሎች መስህቦችንም እንደዚህ አጉልቶ ከማውጣት አንጻር ብዙ ቀሪ ስራዎች ይጠብቁናል። እነዚህን የቱሪዝም ሀብቶች ማስተዋወቅ ብቻ ሳይሆን ማልማት ያስፈልጋል። በተለይ የብላቴ ወንዝ ተፋሰስ አጠገቡ ጋር ከመሆኑ ጋር ተያይዞ የተለያዩ ሎጆችን፣ የተለያዩ ሆቴሎችን እዚህ አካባቢ ቢሰራ አንድ ባለሀብት በጣም ለከተማውን ቅርብ ነው። ወጣቱም ደግሞ እንደዚህ አይነት አካባቢ ላይ መጥቶ ቢዝናና አይምሮ refresh ይሆናል። የተለያዩ የዱር እንስሳትን የሚፈልጉ የዱር አዕዋፋትን፣ የተለያዩ የዱር አዕዋፋትንም እያየን ያለን። ስለዚህ በቱሪዝሙ ዘርፍ እነዚህን ብቻ ፈልገው የሚመጡ ቱሪስቶች ይኖራሉ። ስለዚህ እነዚህን ለመሸጥ እድል የሰጠ ነው ይሄ ሚዲያ። ስለዚህ በደንብ ማጉላት ማስተዋወቅ ይጠበቅብናል እና በተለይ አሁን አሶሬ ጥብቅ ደን የተወሰነ የመመናመን ሁኔታዎች እየታዩበት ነው። ስለዚህ ብዙ ከባለድርሻዎች ጋር ቀሪ ስራዎች ይጠብቁናልና ይሄንን ስራዎች ሰርተን የተሻለ የቱሪዝም ሀብቶች እንዲኖሩ ከማድረግ አንጻር ከኛም ከባህልና ቱሪዝም መስሪያ ቤት ደግሞ ሰፊ ቀሪ ስራዎች ይጠበቁብናል ማለት ነው።
ተመልካቾቻችን፣ ዛሬ ሀላባ ቴሌቪዥን ከዳቶ እስከ ሚቶ በተሰኘ ፕሮግራሙ በአሶሬ ጥብቅ ደን ውስጥ እንግዲህ ውሏችንን እያደረግን ነው የምንገኘው። ዛሬ እንግዲህ ከአንድ እንግዳ ጋር ያው አሁን ላይ ያለውን ነገርና ከዚህ በፊት የነበሩ ገጽታዎችን እያነሳን ነው እዚህ ጥብቅ ደን ውስጥ እንግዲህ የቆየ ነው። አሁን ደግሞ ወደ ታች እየወረድን በርካታ ነገሮችን ከእናንተ ጋር እያወጋን አብረን የምንቆይ ነው የሚሆነው። አሁንም በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ዘንድ በአክብሮት ጋበዝን። አብራችን ቆዩ።
ያው እንግዲህ አሁን ወንዙ ዳር ደርሰናል። ይሄ የብላቴ ወንዝ ነው።
አዎ፣ ቅድም የነገርኩሽ ነው ይሄ።
የብላቴ ወንዝ።
የብላቴ ወንዝ ቅድም የነገርኩሽ የአሶሬ ጥብቅ ደንን እንደዚህ ሁለት ቦታ አካፍሎት የሚሄደው ይሄ የደኑ አንዱ አካል ነው።
ሁለት ቦታ ነው
ከኔና ከአንቺ ጀርባ የሚታየው የደኑ አንዱ አካል ነው። የብላቴ ወንዝ ደግሞ እንደዚሁ ሌላ የቱሪዝም ሀብታችን ነው። ስለዚህ የአሶሬ ጥብቅ ደን ብቻ ሳይሆን እዚህ አካባቢ ላይ ወንዙ ዳርቻ ላይ መጥተሽ የተለያዩ መዝናኛዎች፣ የተለያዩ ሎጆች ቢሰሩ ያልኩሽ ቅድም እነዚህ ነው እና ይሄ ደግሞ ትልቅ ሀብታችን ነው። ስለዚህ ለተለያየ የመስኖ ስራ ማዋል እንችላለን። ከቱሪዝም ጋር አገናኝተን የተለያዩ ሎጆችን ከማስገንባት፣ መዋኛ ገንዳዎችን ከመስራት አንጻር ከዚህ ስበን እዚሁ የቱሪዝም ሀብቱ እዚሁ ገቢ generate ማድረግ የምንችልበት እድል ራሱ የሰጠ ሀብት ከመሆኑ ጋር ተያይዞ የአሶሬ ጥብቅ ደን በጣም ልዩ ያደርገዋል የምልሽ ቅድም
ይሄ ወንዟ ደግሞ መጋቢም ነው ለእንትኑ።
እውነት ነው፣ እውነት ነው። የብላቴ ወንዝ በተለይ በሀላባ ዞን የተለያዩ የመስኖ ስራዎችን ከመስራት አንጻር ሌላ የኢኮኖሚ አስተዋጽኦ ያለው ሀብት ነው እና በተለይ የአሶሬ ጥብቅ ደን ላይ ይህንን ውሃ በመጠቀም ደኑን እዚሁ ማልማት የምንችልበት እድል በእጃችን ላይ ነው። በተለይ የብላቴ ወንዝ ቅድም ብዬሻለሁ፣ በአዲስ አበባ አርባ ምንጭ የሚያልፈው አስፋልት አቋርጦ ከመምጣቱ ጋር ተያይዞ፣ አስፋልቱ ዳርቻ ላይ ከመሆኑም ጋር ተያይዞ ለጎብኚ ምቹ ሁኔታ የሚፈጥር ነው እና በተለይ አሶሬ ስንመጣ ቅድምም የመሰረተ ልማት ውስንነቶች በተወሰነ መልኩ ቢኖርም የመንገድ መሰረተ ልማት አለው ቦታው ድረስ ደኑ ድረስ የመጣንበት። ያው ሰፊ ስራ ሌላም ቀጣይ ላይ የሚጠብቀን ነገር እንዳለ ቢሆንም ነገር ግን በተለይ ለቱሪስቱ ምቹ ሁኔታ ነው። አሁን እኔና
ቅድም እንዳልከ ይሄ
ያለው ደስ የሚል
ሰላም አለው። አሁን እዛ ቦታ አረንጓዴ ነገር አይተህ አዕዋፋትን ድምጽ ሰምተህ ደግሞ እዚህ ጋር መጥቶ የውሃ ድምጽ መስማት በራሱ በጣም ደስ የሚል ነገር ነው። ቅድም እንዳልኩ የብላቴን ወንዝ ስታነሳ ብዙ ትዝ የሚሉ ነገሮች አሉ። ወደ ኋላ ስትመለስ ያው እሱ ረዥም history ነው በእርግጥ እንትን ማለት ይቻላል። ያው ወደ ኋላ ስትመለስ በጣም ደስ የሚሉ ትውስታዎች አሉ ወንዙ ላይ። ብላቴ ወንዝ እኔ የዚህ የጥብቅ ደን ሁለተኛው ገጽታ ነው ብዬ ነው የማስበው እና ገጽታውን ለየት ያደረገው ይሄ ወንዝ ነው ብዬ አስባለሁ። ያው ይሄ ወንዝ ብዙ ከሀላባ ልጆች ጋር
እውነት ነው። አንቺ አንቺም እንደጠቀሽው በተለይ የብላቴ ወንዝ ልጅ ሆነንም የምናውቀው እየዋኘንም ያደግንበት ከመሆኑ ጋር ተያይዞ በተለይ አሁን የክረምት ወቅት ከመሆኑ ጋር ተያይዞ የወንዙ ተፋሰስ የተወሰነ ጨምሯል።
ረዥም ታሪክ አለው።
አሁን ግድብ ስራዎች እየተሰሩበት የመስኖ ስራ እየተሰራበት ቀነሰ እንጂ እኔም አንቺም የቆምበት area ውሃ የሚሸፈን እና የብላቴ ወንዝ ሌላ ታሪኩ ምንድነው?
አይ ውሃ ነው እዚህ ጋር ደለል አለ።
የፋማ ፏፏቴ የቱሪዝም ሀብታችን ተጨማሪ ሀብት ሰጥቶን ነው የሚሄደው።
ሀብታችን
እዛ ጋር የሰጠን ሀብት እንዳለው ነው ደግሞ ጥብቅ ደን ላይ ስትመጪ ደግሞ በጣም አሁን እዚህ ጋር ቁጭ ብለን የተወሰነ ደቂቃዎች ብንቀመጥ ብዙ የዱር እንስሳቶች ውሃውን ሊጠጡ ይመጣል።
እዚህ ጋር ደግሞ ልዩ ገጽታ ነው። ደስ የሚል ገጽታ
ስለዚህ በተለይ የተለያዩ የዱር እንስሳት ውስጡ ለመገኘቱ መንስኤው ራሱ
ይሄ ውሃ ነው።
እዚሁ የሚፈልጉትን ምግብ ተመግበው እዚሁ ውሃቸውን በቅርበትም ስለሚያገኙ የሚረብሻቸውም ነገር ስለሌለ ይሄን አካባቢ ወንዙን ቁጭ ብለሽ ከወንዙ ባሻገር ያለውን view ደግሞ ስትመለከቺ ለቱሪስቱ ምን ያህል አመቺ እንደሆነ ራሳችን አይቶ
ያው በአይን ያየነው ነገር ነው።
በተለይ ብላቴ ወንዝ ያው ትውስታም ስላለ።
እንግዲህ ተመልካቾቻችን፣ ዛሬ ከሀላባ ቴሌቪዥን ከዳቶ እስከ ሚቶ በተሰኘ ፕሮግራማችን በአሶሬ ጥብቅ ደን፣ እንግዲህ ተመልካቾቻችን፣ ዛሬ ከሀላባ ቴሌቪዥን ከዳቶ እስከ ሚቶ በተሰኘ ፕሮግራማችን ከሀላባ ቁሊቶ ከተማ በ12 ኪሎ ሜትር ርቀት ላይ በምትገኘዋ በአሶሬ ጥብቅ ደን አጠር ያለ ቆይታ አድርገን ነበረ። ቆይታችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እስክንገናኝ መልካም ጊዜ።